ይዤላችሁ የመጣሁት በዚህ ቪዲዮ ላይ Cats ስለሚባለው airdrop ፕሮጀክት ምን ምን ማድረግ እንዳለባችሁ፣ እንዴት ወደ wallet ኣችሁ መላክ እንዳለባችሁ፣ wallet ኣችሁ እንዴት ማገናኘት እንዳለባችሁና ለዚህ airdrop eligible ለመሆን ምን ምን እንደሚያስፈልጓችሁ በዝርዝር እናያለን። ዚስ አፕ ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን ብታደርጉ እንደዚህ አይነት ቪዲዮ ሲለቀቅ ይደርሳችኋል። ሀሳብ አስተያየት ካላችሁ comment ላይ፣ እንደዚሁም ዚዝ አፕን የቴሌግራም ቻናል በቀላሉ በመቀላቀል ብዙ መረጃዎችን በቀላሉ ማግኘት ይችላሉ። የተለያዩ giveaway ዎችንም መሳተፍ ትችላላችሁ። አሁን ወደ ጉዳያችን ስንገባ Cats እንደምታውቁት እንደዚህ ነው የሚሰራው። አሁን ምን ምን ማድረግ እንዳለብን ከነሱ ቻናል ላይ መጀመሪያ እንጀምርና እያንዳንዱ ነገር ምን ማድረግ እንዳለባችሁ፣ እንደዚሁም airdrop ላይ እንዴት አድርጋችሁ ወደ ኤክስቼንጆች መላክ እንዳለባችሁ የማሳያችሁ ይሆናል ማለት ነው። ይህ የነሱ official የቴሌግራም ቻናላቸው ሲሆን ይሄም ከ18.1 ሚሊዮን በላይ subscriber ያለው ነው። እዚህ ጋር እንደምትመለከቱት አንዳንድ ምርጥ ምርጥ መረጃዎችን ለቀውልናል። ከዛ በፊት ግን airdrop criteria ውንና tokenomics ኡን እንየው። ምክንያቱም ቀድመን ይሄኛውን ካላየን ትርፋማ ስለማንሆን ማለት ነው። Total Cat supply ከ600 ቢሊዮን በላይ ሲሆን በዚህ season 1 እና season 2 airdrop ውስጥ 55%ቱ unlock ይሆናል። በዚህም ውስጥ 12%ቱ ለ exchange ኦች ይሰጣል፣ 10% airdrop supporter ይሰጣል። ከዛ ecosystem team 6% ያገኛል። እኛ ግን ከ55%ቱ እናገኛለን። ወደ season 1 ስንመጣ ከ total supply ያቸው ውስጥ 30%ቱን በ season 1 በ airdrop መልክ ይሰጣሉ። ይህ ማለት 180 ቢሊዮን የሚሆነውን airdrop ለኛ ይሰጡናል ማለት ነው። Airdrop criteria ው ሶስት ናቸው። አንደኛው OG pass ማድረግ ነው። ሁለተኛው daily transaction መኖር ነው። ሶስተኛው in-app activity፣ task፣ friend፣ invite friend እና AI farming ን ይጨምራል ማለት ነው። Airdrop distribution በተመለከተ 70% የሚሆነው Cat ውስጥ OGC pass ላደረጉና daily transaction ለፈጸሙ ያገኛሉ ማለት ነው። 30% ደግሞ active member ኦችን ያገኛሉ ማለት ነው። Final snapshot መቼ ነው? September 30 21 UTC time ላይ ነው ማለት ነው። Season 1 September 30 ያልቃል ማለት ነው። በአጭር ቋንቋ ሲገለጽ ይሄ ነው። ስለዚህ እኛ እንዴት ማድረግ አለብን የሚሉትን ነገሮች አሁን ወደ bot ኡ ገብተን የምናይ ይሆናል ማለት ነው። አሁን ምንድነው የምናደርገው? መጀመሪያ እዚህ ጋር እንደምትመለከቱት 707 Cat ኦች አሉኝ። አሁን ስገባ የሰጠኝ ነው። ስለዚህ አሁን ይሄን እንደዚህ unavailable የሚላችሁ ያው አሁን error ነው። ምክንያቱም temporary ነው። ይሄ error ምንድነው? Server ኡ በጣም እየተጨናነቀ ነው። Try again በሉትና እንደዚህ እያደረጋችሁ መስራት ትችላላችሁ። ትንሽ ሊያስቸግራችሁ ይችላል። አስፈላጊ ከሆነ VPN ማብራት ትችላላችሁ። ግን connect ስታደርጉ VPN እንዳታበሩ ወይም ደግሞ ከላይ click እያደረጋችሁ reload page እያላችሁ በዚህም መንገድ መጠቀም ትችላላችሁ ማለት ነው። Guys፣ እንደዚህ ከከፈተን በኋላ እነዚህ task ኦች አሉ። Show more task ብላችሁ የተለያዩ task ኦች አሉ። እነሱን task ኦች መስራት ትችላላችሁ። ከአንደኛው ህግ መሰረት እሱ ስለሆነ፣ ሌላኛው እንግዲህ invite friend ነው። Invite friend ማድረግ ትችላላችሁ። እንደዚህ ያለ ሊያስቸግራችሁ ይችላል። I know፣ ግዴታ check ማድረግ አለባችሁ invite friend የሚለው ላይ። ሌላው avatar ነው። ይሄ እንዴት እንደሚሰራ አሁን አሳያችኋለሁ። Normal cat upload ማድረግ ነው። ቀላል ነው። Upgrade cat የምትለዋን click ማድረግ ነው። የፈለጋችሁትን cat ፎቶ ካነሳችሁ በኋላ ወይም ከኢንተርኔት ላይ ሊሆን ይችላል ካመጣችሁ በኋላ እዚህ ጋር ለምሳሌ cat አለ። አሁን እንደዚህ አድርጌ ሰጠዋለሁ። AI is cooking ይላል። ትንሽ እንጠብቀዋለን። ሰብ እዚህ ጋር እንደምትመለከቱት 480 Cat ኦችን አግኝቻለሁ ማለት ነው። OGC pass ባረግ ነበር 960 አካባቢ ያገኝ ነበረ። ስለዚህ አሁን ይሄንን just go to የሚለውን click አድርጌ አሁን ከ23 ሰዓት በኋላ ደግሞ መልሼ upgrade ማድረግ እችላለሁ። ወደ ኋላ ስመለስ 1187 ሰጥቶኛል ማለት ነው። አሁንም ብትጀምሩት ይሄ airdrop ለእናንተ available ነው፣ መስራት ይችላል። ሌላው ደግሞ እዚህ ጋር መታችሁ ይችን የቶን ነካ ማድረግ ነው። 0.2 ቶን ግዴታ ያስፈልጋችኋል። ከዚህ በላይ ያስፈልጋችሁ OG pass ምናምን ችግር የለውም፣ unlock እንዲደረግላችሁ ነው። ስለዚህ እኛ እናደርጋለን ወደ my wallet ሄድና ሌላ wallet ስላገናኘሁኝ already ቀድሜ ወደ my wallet ሄጄ 0.2 ቶን እንከፍላለን ማለት ነው። አሁን make transaction የሚለውን እነካለን። ከዛ ወደ my wallet እሄዳለሁኝ። My wallet ላይ እንደዚህ ከገባው በኋላ እዚህ ጋር transaction እንድፈጽም ያደርገኛል። መጀመሪያ connect ነው የምታደርጉት። Just connect ማድረግ አለባችሁ። Cat ኣችሁን የፈለጋችሁ my wallet ሊሆን ይችላል፣ Tonkeeper፣ የፈለጋችሁ W3 wallet ኦችም ላይ ሊሆን ይችላል። Connect ታደርጋላችሁ። Connect እስከሚያደርግላችሁ ትንሽ ጠብቁታላችሁ። ማድረጉን የምታውቁትም እዚህ ላይ መጥቶ disconnect ካላችሁ already wallet ኣችሁ connect ሆኗል። Then አሁን transaction እንፈጽማለን ማለት ነው። Transaction ለመፈጸም ቀላል ነው። እንደምትመለከቱት my wallet ላይ ይሄዳል። Then my wallet ላይ ከሄድኩ በኋላ አሁን 0.2 ቶን እዚህ ጋር የሚጠይቀኛል። 0.2 ቶን እከፍላለሁኝ። ይሄ send እልለታለሁኝ። Then confirmation እፈቅድለታለሁኝ። So አሁን ይሄ 0.2 ቶኑ ልክ ሲከፈል አሁን ምን ያደርግልኛል? አንደኛ ወደ 2000 የሚጠጋ Cat ኦችን ይሰጠኛል። አንደኛው እሱ ነው። እዚህ ላይ ገብታችሁ check ማድረግ አለባችሁ transaction ኑ መፈጸም አለመፈጸሙ። እንደዚህ ካላችሁ ያው እንዳልኳችሁ reload አድርጉት። ምክንያቱም በጣም ብዙ ሰው አሁን ለመስራት እየሞከረ ነው። Already ስላለፋችሁ አብዛኞቹ አሁን ለመስራት እየሞከሩ ነው። እዚህ ጋር ምን አሳየኝ? አሁን ይሄ make transaction ብለው።
ድጋሚ እየጠየቀኝ ነው። ምክንያቱም ምንድን ነው? ምክንያቱም እዚህ ጋር ተመልከቱ፣ ገና አሁን sent ብሏል። Reload page ላይ ነው ያለው ማለት ነው። ሙሉ በሙሉ sent አልተደረገም። ስለዚህ አሁን ግዴታ መጠበቅ አለብኝ። ምክንያቱም የዚህኛው አሁን ቶሎ ላይ ስለማይደርስ እና ይሄኛው ቀጥታ accept ስለማያደርግላችሁ ነው፣ 2000 ስለማይጨምርበት transaction ድረስ please contact service ነው የሚለው። ግን እናንተ ድጋሚ እንትን እንዳትከፍሉ፣ እንደዚህ ካላችሁ ጠብቁት፣ reload እያደረጋችሁ ጠብቁትና ልክ ሲጨርስላችሁ ይሄንኛውን right ያደርጋል ማለት ነው። ከፈለጋችሁም ትችላላችሁ፣ ግን እንዳትከፍሉ። ምክንያቱም already ስለተከፈለ ጠብቁ። ጠብቃችሁ በኋላ ወይም reload አድርጋችሁ ተመልሳችሁ ስትገቡ እዚህኛው CATI bot ኡ ላይ ማለት ነው ከፍሎላችሁ ታገኙታላችሁ ማለት ነው። እንደዛ ካልሆነ አስቸጋሪ ነው። ለምን ድጋሚ 0.2 ቶን እንዳትበሉ ማለት ነው። እሺ፣ ወደ ዋናው እንሂድ። አሁን አብዛኞቹን ጨረስን ማለት ነው። ስለዚህ እዚህ ጋር መተን airdrop የምትለዋ ላይ እንገባለን። ከዛ exchange የምትለዋን click እናደርጋለን። ከዛ continue የሚለው ስነካ እንደምትመለከቱት ሶስት ነገሮች አሉ። በተለይ Bitget ካላችሁ ቀድማችሁ ከ200 ሺዎች ውስጥ፣ 200 ሺዎች ውስጥ ሰዎች ውስጥ ማለት በዓለም ላይ ነው የተሰሩ ያሉት፣ almost ከ34 ሚሊዮን በላይ member ኦች አሉት። ከነዛ ውስጥ ከ200 ሺህ ሰዎች ውስጥ ከሆናችሁ ወደ Bitget የምትልኩ ሰዎች 30 ሺህ CATI በነፃ ይሰጣችኋል። መቼ? Withdraw ስታደርጉ ማለት ነው፣ በ Bitget ካረጋችሁ። ሌላስ Gate.io፣ Bybit አለ። ለምሳሌ እኔ በምን ላሳያችኋለሁ መሰላችሁ? በ Gate.io አሳያችኋለሁ። Bybit ም KuCoin ም ተመሳሳይ ነው። እንዴት እንደሆነ ላሳያችሁ። ለምሳሌ Gate.io መርጬ send here ስለው account አለው የለኝም ይለኛል። እኔ አለኝ። Meow I have it የሚለውን click አደረግና UID፣ CATI deposit address እና memo ይጠይቃል ማለት ነው። አንድ አይነት ነው እንደ Notcoin ምናምን ነገር። እዚህም ላይ Bybit ን ስንጠይቁት ደግሞ Bybit ም እንደዛው አይነት process ነው ያለው። KuCoin ም ተመሳሳይ ነው። ግን እኔ በ Gate.io ላሳያችሁ። የምገኘው Bitget exchange wallet ላይ ነው። So ምንድነው የማደርገው? መጀመሪያ ላይ deposit የምትለዋን click አደርጋለሁ። Deposit የሚለውን click አድርጌ on-chain deposit የሚለውን እመርጣለታለሁ። Then on-chain deposit የሚለውን መርጬ search button ላይ CATS Cats ብዬ ነው search የማደርገው። Then ይቺ ትመጣለች፣ ነጭ ማለት ነው። CATI ጋር እንዳይመሳሰልባችሁ already ችግር የለውም ግን እንዳይመሳሰልባችሁ። ከዛስ memo ና address ሰጠኝ። ስለዚህ ምን አደርጋለሁ? ይቺን ኮፒ አደርጋለሁ፣ እወስዳለሁኝ ማለት ወደ ቴሌግራም bot ኤ ላይ ሄዳለሁ። ቴሌግራም bot ኤ ላይ ሄጄ withdraw address ን እዚህ ላይ መጥቼ ምን አደርጋለሁ? Paste አደርጋለሁ ማለት ነው። Then paste አደርግለታለሁ። ከዛስ memo ያስፈልገኛል። Then memo ደግሞ ከዚህኛው አመጣለሁ። ይሄው memo አመጣሁኝ። ከዛስ እዚህ ላይ መጥቼ መልሼ paste አደርጋለሁ። ከዛ UID አመጣለሁ። UID የምታገኙት እችን click አድርጓት ወደ ኋላ ተመለሱ። Profile ኣችሁን ንኩት። Profile ኣችሁን ትነኩና Gate.io ላይ ላላችሁ ይሄ ለሁሉም ተመሳሳይ አይነት step ነው ያለው። ከዛ እዚህ ላይ ያለችላችሁ እችኛዋን ኮፒ ታደርጋላችሁ እንትናችሁ ላይ ያለችውን። ከዛ ይችን ቁጥር መጥታችሁ ይችን በመንካት ሶስቱ ሲጨርስ send የሚለውን በመንካት አሁን እንደምትመለከቱት ይሄኛው load አድርጎ እስከሚጨርስ ትንሽ እንጠብቀዋለን ማለት ነው። እንደምትመለከቱት pending ይላል። ግን እዚህ ላይ ምን ይላል? You are not eligible። ምክንያቱም እኔ እያሳየሁ ያለሁት በምንድን ነው? በ normal account አይደለም። ያው ለማሳየት ያክል አንደኛ OG አላለፍክም እያለኝ ነው። ሁለተኛ at least አንድ transaction መፈጸም አለብኝ ነው የሚለኝ። Minimum አምስት friend እና 15 task ኦችን መስራት አለብህ። ሌላው ደግሞ አምስት upgrade avatar upgrade ማድረግ አለብህ ነው የሚለኝ። እነዚህን ነገሮች ግዴታ ግዴታ ማድረግ ይጠበቅባችኋል ማለት ነው። እነዚህን ነገሮች ከጨረስኩኝ already ወደ airdrop ኡ መቀላቀል እችላለሁኝ። በዛኛው account ኤ ላይ ላሳያችሁ። ትሽ አካባቢ ሰርቻለሁ። Task ኡ እንደምትመለከቱት invite አለ፣ reward አለ። Already ሁሉንም አሟልቻለሁ። እዚህ ጋር complete አድርጌያለሁ። አንድ ጊዜ ድጋሚም complete ማድረግ ትችላላችሁ። Task ኦቹንም already ሰርቼ ጨራርሻለሁ ማለት። ስለዚህ airdrop የሚለው ላይ ስመጣ already እኔ ምንድን ነኝ? Eligible ነኝ። ያው እንደምትመለከቱት eligible መሆኔ pending ብሏል። አሁን ቀጣይ በዚህ በ Bitget ይደርሰኛል። እስከማገኛችሁ ድረስ ለዚህ YouTube channel አዲስ ከሆነ subscribe አድርጉ። እንደዚህ አይነት አዳዲስ መረጃዎችን ለማግኘት፣ አዳዲስ መረጃዎች ሲለቀቁና ስለዚህም airdrop ለማግኘት ዚዛ አፕ ብላችሁ ቴሌግራም search ማድረጊያው ላይ search በማድረግ ከ5000 በላይ member ያለውን ቻናላችንን በመቀላቀል፣ ቴሌግራም ቻናላችንን ዚዛ አፕ ብላችሁ search በማድረግ በመቀላቀል እንደምትመለከቱት አዳዲስ መረጃዎች ሲወጡ ማግኘት ትችላላችሁ። ይመቻችሁ። በቀጣይ ቪዲዮ አገኛችኋለሁ። ቻው።